ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜና ይዘን ቀርበናል። አብራችሁን ቆዩ። በህዳሴ ግድብ ዙሪያ በአፍሪካ ህብረት እየተደረገ ያለውን ድርድር ሱዳንና ግብጽ እንዲያከብሩ የጸጥታው ምክር ቤትን ኢትዮጵያ ጠየቀች። የአማራ ማስ ሚዲያ ኤጀንሲ እንደዘገበው በህዳሴ ግድብ ዙሪያ በአፍሪካ ህብረት እየተደረገ ያለውን ድርድር ሱዳን እና ግብጽ እንዲያከብሩ የጸጥታው ምክር ቤት እንዲያበረታታ ኢትዮጵያ ጠይቃለች። ኢትዮጵያ ለጸጥታው ምክር ቤት ፕሬዝዳንት በጻፈችው ደብዳቤ በህዳሴ ግድብ ላይ እየተደረጉ ባሉ ድርድሮች የጸጥታ ምክር ቤት እንዲገባ በሱዳንና ግብጽ የቀረበውን ሀሳብ ኢትዮጵያ እንዳልተቀበለችውና ይህ ምክር ቤት ከተሰጠው ተልዕኮ ውጭ መሆኑን አስታውቃለች። ሱዳንና ግብጽ የጸጥታው ምክር ቤት በድርድሩ እንዲገባ መፈለጋቸው በአፍሪካ ህብረት አደራዳሪነት እየተደረገ ያለው ሂደት ያላገናዘበና በሀገሪቱ መካከል ያለውን መተማመን የሚሸረሽር ነው ብላለች። በህዳሴ ግድቡ ዙሪያ በአፍሪካ ህብረት የተመራ ድርድር ከተጀመረበት ጊዜ አንስቶ ሱዳንና ግብጽ የህብረቱን ጥረት ለማዳከምና ውጤታማ ውይይት እንዳይደረግ 9 ጊዜ ሂደቱን እንዳስተጓጎሉ በደብዳቤው ላይ ተገልጿል። ግብጽና ሱዳን በሚደረጉ ውይይቶች መደናገሪያ ሀሳቦችን በማንሳት ድርድሩ ወደ አላስፈላጊ ሁኔታ እንዲያመራ በማድረግ እና ዓለም አቀፍ አጀንዳ እያደረጉ መሆኑን አንስቷል። ሀገራቱ የአረብ ሊግ ወደ ጉዳዩ ጎትተው በማስገባት ሁኔታዎችን የበለጠ በማውሰብሰብ በአፍሪካ ህብረት የሚመራውን ሂደት ለማዳፈን መሞከራቸውን ገልጸዋል። ሁለቱ ሀገራት የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፑብሊክ ኮንጎ ፕሬዝዳንት ፌሊክስ ቺሴኬዲን በታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ እያደረጉ ያሉትን እውነተኛ ቅንና አበረታች ጥረት እያደናቀፉና ተገቢውን ክብር እየሰጡ አለመሆናቸውን ነው የውጭ ጉዳይ ሚኒስቴር ደብዳቤው የገለጸው። በአፍሪካ ህብረት አስተባባሪ በሚደረገው የሶስትዮሽ ድርድር ግብፅና ሱዳን በቅን ልቦና እንዲቀጥሉ የጸጥታው ምክር ቤት እንዲያበረታታ ኢትዮጵያ ጥሪ አቅርባለች ብሏል ደብዳቤው በማጠቃለያው። በካናዳ በበጀት ዓመቱ ለታላቁ የህዳሴ ግድብ ከ376 ሺህ ዶላር በላይ ገቢ ተሰበሰበ ተባለ። በበጀት ዓመቱ በካናዳ በተለያዩ ግዛቶች ከሚኖሩ ኢትዮጵያውያን ከ376 ሺህ ዶላር በላይ ገቢ መሰብሰቡን በካናዳ የኢትዮጵያ ኤምባሲ አስታውቋል። በካናዳ የተቋቋመው የጥምረት ለታላቁ የኢትዮጵያ ህዳሴ ግድብ የማኒቶባ chapter በካናዳ የኢትዮጵያ ኤምባሲ ጋር በመተባበር የበይነመረብ ውይይት አካሂዷል። በካናዳ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ናሲሴ ጫሌ ካናዳ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እያደረጉ የሚገኙት ተከታታይ የገቢ ማሰባሰቢያ እንቅስቃሴ የሚያኮራ መሆኑን ገልጸዋል። በተያዘው በጀት ዓመትም ለታላቁ የህዳሴ ግድብ ከ376,000 ዶላር በላይ ገቢ መሰብሰቡን መቻሉን ተናግረዋል። በተደረገው የበይነ መረብ ውይይትም 44,575 የካናዳ ዶላር ነፃ ድጋፍ ተደርጓል። 13,550 ዶላር ደግሞ ነፃ ድጋፍ ለማድረግ ቃል መግባቱን ጠቁመዋል። በተጨማሪም 47,900 የካናዳ ዶላር የቦንድ ግዢ በቀጥታ ከሀገር ቤት ለመፈጸም ቃል መግባቱንም ነው የገለጹት አምባሳደሯ። ኢትዮጵያውያንም የታላቁ የህዳሴ ግድብ ሁለተኛው የውሃ ሙሌት እንዲሳካ ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። ኢትዮጵያ የራሷን ተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት ለማላቀቅ የምታደርገውን ጥረት ለማሰናከል ከውስጥና ከውጭ የተጋረጡባትን ጫና ለመቋቋም ሁሉንም ኢትዮጵያውያን በአንድነት እንዲቆሙ ጥሪ ማቅረባቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የማህበራዊ ትስስር ድረገጽ የተገኘ መረጃ ያመለክታል። የመተከል ተፈናቃዮች በቂ ሰብአዊ ድጋፍ እንዲደረግላቸውና ምንም አይነት የጸጥታ ስጋት እንዳይገጥማቸው እየተሰራ መሆኑን የተፈናቃዮች አስመላሽ ግብረ ኃይል ተናገረ። ከመተከል ዞን ተፈናቅለው የቆዩ ዜጎችን ወደ ቀያቸው በመመለስ የማቋቋም ስራ እየተከናወነ ነው። ተፈናቃዮቹ ወደ ማንዱራ፣ ድባጤ፣ ቡለንና ዳንጉር ወረዳዎች በመመለስ በአንድ ማዕከል ለጊዜው እንዲቆዩ እንደሚደረግ የተፈናቃዮች አስመላሽ የቴክኒክ ግብረ ኃይል አባል በትግሉ ተስፋ አስረድተዋል። ተፈናቃዮቹን በማስመለሱ ሂደት ውስጥ ከመተከል ዞን የተፈናቀሉ ዜጎች ብቻ ሳይሆን ከግልገል በለስ የተፈናቀሉ ዜጎችም ወደ ቀያቸው የመመለስ ስራ እንደሚከናወን አቶ በትግሉ ተናግረዋል። ተፈናቃዮቹ ዘለቄታዊ የሆነ ሕይወት መኖር እስኪጀምሩ ድረስ በአንድ ማዕከል እንዲቆዩ ይደረጋል ያሉት አቶ በትግሉ ተፈናቃዮች በቂ ሰብአዊ ድጋፍ እንደሚደረግላቸው፣ ምንም አይነት የጸጥታ ስጋት እንዳይገጥማቸው እየተሰራ ነው ብለዋል።
ለተፈናቃዮቹ የጋራ የእርሻ መሬት ተዘጋጅቶላቸዋል። አስፈላጊውን ግብአት ለማቅረብም እየተመቻቸላቸው መሆኑን ጠቁመዋል። አቶ በትግሉ ተፈናቃዮች ወደ ነበሩበት አካባቢ ለመመለስ ከፌዴራል መንግስት ድጋፍ እየተደረገላቸው መሆኑን አስረድተዋል። በቀጣይ ከማህበረሰቡ ጋር የእርቅ ሰላም ጉባኤ እንደሚደረግም ተናግረዋል። ኢንጂነር እምብዛ ታደሰ በአሰቃቂ ሁኔታ ተገድሎ መገኘቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ክልላዊ ጊዜያዊ አስተዳደር በኢንጂነር እምብዛም ታደሰ ባለፉት ተከታታይ ወራት በክልሉ በንጹሐን አገልግሎት ሰጪ ሰራተኞች ላይ እየተፈጸሙ ያሉ ጥቃቶችን በጥብቅ እንደሚያወግዝ ገለጸ። በኢንጂነር እምብዛ ታደሰ አሰቃቂ ህልፈት የተሰማውን ጥልቅ ሐዘንም ገልጿል። ጊዜያዊ አስተዳደሩ ዛሬ ባወጣው መግለጫ እንዳስታወቀው ከ2 ቀናት በፊት በመቀለ ከተማ በግምት ከቀኑ 7 ሰዓት በኋላ ወጣት ኢንጂነር እምብዛ ታደሰ ከቢሮ ወደ መቀሌ አሉላ አባነጋ የአየር ማረፊያ ለመጓዝ በተዘጋጀበት ወቅት ለጊዜው ማንነታቸው ባልታወቀ አፋኞች በኃይል ተወስዶ ደብዛው ጠፍቶ ነበር ይላል። በፌዴራል ፖሊስ የጸጥታ ኃይሎች በተከናወነ አሰሳ ኢንጂነር እምብዛ በጨካኝ የከተማ ሽብር ተልዕኮ አስፈጻሚ ወንጀለኞች በአይደር ልዩ ስሙ ማረሚያ ቤት በተባለ ስፍራ ተገድሎ ለጅቦች ከተጣለበት ስፍራ ትላንት ከረፋዱ 5 ሰዓት ቁርጥራጩ የሰውነት አካላቱን በመለየት በተጨማሪ ምርመራም በጭካኔ መገደሉን ማረጋገጥ መቻሉን አስታውቋል። የትግራይ ጊዜያዊ አስተዳደር መግለጫ ከላይ ተያይዟል። ኢዜአ ነው የዘገበው። የሕዝብ ተወካዮች ምክር ቤት ወይዘሮ ራኬብ መሰለን የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ዳይሬክተር ኮሚሽነር አድርጎ ሹሟል። ምክር ቤቱ በሰጠው አዳዲስ ሹመት መሰረት ወይዘሮ ራኬብ መሰለ የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር፣ ወይዘሮ መስከረም ገስጥን የሴቶችና ሕጻናት መብት ጉዳዮች ኮሚሽነር፣ ወይዘሪት እርግበ ገብረ ሐዋርያ የአካል ጉዳተኞችና አረጋውያን መብቶች ጉዳይ ኮሚሽነር እንዲሁም ዶክተር አብዲ ጀብሪል የሲቪልና ፖለቲካ መብቶች ጉዳዮች ኮሚሽነር በመሆን ሹመታቸውን አጽድቋል። አድማጭ ተመልካቾቻችን፣ ቦኮ ሀራም በናይጄሪያ በ12 ዓመታት ውስጥ ባደረሰው ጥቃት 350 ሺህ ንጹሐን መግደሉን የተባበሩት መንግስታት ድርጅት አስታወቀ። አዲሱ የተባበሩት መንግስታት ድርጅት ሪፖርት ይፋ ባደረገው መረጃ በናይጄሪያ ሰሜን ምስራቅ ቀጠና አሸባሪ የቦኮ ሀራም ቡድን በ12 ዓመታት ውስጥ ባደረሰው ጥቃት 350 ሺህ የሚጠጉ ዜጎች ሕይወታቸውን አጥተዋል። ከእነዚህም ውስጥ ከ90% በላይ የሚሆኑት ህጻናት ናቸው ብሏል ሪፖርቱ። የተባበሩት መንግስታት ድርጅት የልማት ፕሮግራም እንዳለው በጥቃቱ በቀጥታ የሚገደሉ እያንዳንዱ ንጹሐን ተከትሎ በእያንዳንዱ ሞት ዘጠኝ ሌላ ንጹሐን ጦርነት ባመጣው ቀውስ ሳቢያ ሕይወታቸው አጥተዋል። አሸባሪው ቦኮ ሀራም የመጀመሪያ ጥቃቱን እንደ አውሮፓውያን አቆጣጠር በ2009 ከፈጸመበት ጊዜ ጀምሮ 2 ሚሊዮን የሚጠጉ ዜጎች የመኖሪያ ቀያቸውን ለቀው ተሰደዋል። በዚህም የግብርናው ዘርፍ በከፍተኛ ሁኔታ ተዳክሟል። ብዙዎችንም ለበሽታ እና ረሃብ አድርጓቸዋል። የትምህርትና የጤና አገልግሎቶችም ተዳክመው መቆየታቸውን የተባበሩት መንግስታት ድርጅት በሪፖርቱ አስነብቧል። ዘገባው የአሃዱ ሬዲዮ። የቀድሞ የሐማስ ምርኮኛ የእስራኤል ወታደር ጊላድ ሻሊት ረቡዕ ምሽት በእስራኤል መሃል በተደረገ ስነ ስርዓት ኒሳን ሻባትን አገባ። ሻሊት ከአንድ ዓመት ተኩል የፍቅር ጓደኝነት በኋላ እንደ አውሮፓውያን አቆጣጠር በ2020 የካቲት ውስጥ ለሻባት ሀሳብ አቀረበላት። ሻሊት የቀድሞው የመታወቂያ የእስራኤል ወታደር ሲሆን እንደ አውሮፓውያን አቆጣጠር ሰኔ 25 ቀን 2006 እስራኤል ከጋዛ ሰርጥ ጋር በሚዋሰነው የእስራኤል ድንበር አቅራቢያ በሚገኙ ዋሻዎች በኩል ድንበር ተሻጋሪ በሆነ ጥቃት በሐማስ ሰራተኞች ተይዞ ቆይቷል። ከ1000 በላይ የተፈረደባቸው ፍልስጤማውያን አሸባሪዎችን ከእስር መፈታታቸውን ያረጋገጠው የእስረኞች ልውውጥ አካል የሆነው ሐማስ ጥቅምት 18 ቀን 2011 እንደ አውሮፓውያን አቆጣጠር ከእስር እንዲለቀቅ ካደረገ በኋላ የእስራኤል እስር ቤት ኃላፊዎችም 1000 የፍልስጤምን እስረኞች ሲለቁ ሐማስ በበኩሉ ጊላድ ሻሊጥን ከእስር መልቀቁ ይታወቃል። እነሆ ስለሆነም ጊላድ ሻሊጥ የእስራኤል ወታደር በሕክምና ሲረዳ ከቆየ በኋላ ከ2 ዓመት በፊት ታገቢኛለሽ ጥያቄውን በጠየቀው መሰረት እነሆ ሮብ ዕለት ታገቢኛለሽ ጥያቄ ለጠየቃት ኒትሳን ሻባትን ፍቅረኛውን ትናንት ሮብ አግብቷል። አድማጭ ተመልካቾቻችን፣ የሰዓቱ ዝርዝር ዜና ይህ ነበር። ስለተከታተላችሁ እናመሰግናለን። ቻናላችን subscribe አድርጉ፣ የደወል ምልክቷን በመጫንም ቤተሰብ ይሁኑ። የዘውትር